የሰራዊት ጌታ እግዚአብሔር ነው ይላል። ባልሽ የተባለው ማን ነው? ባል የተባለው
እኔ ባል ነኝ አለ ኢየሱስ ክርስቶስ እንትን እግዚአብሔር እዚህ።
ፈጣሪሽ ባልሽ ነው። ማን ነው ስሙ? የሰራዊት ጌታ እግዚአብሔር ነው። ያ እግዚአብሔር
እኔ ባል ነኝ አለ ወይ እግዚአብሔር ራሱ በአፉ?
የግዴታ እግዚአብሔር መናገር አለበት? ቆይ፣ የግዴታ አንድን ቃል እግዚአብሔር ራሱ መናገር አለበት? ካልሆነ አትቀበልም።
ራሱ እኔ ሚስት አለኝ ወይም ደግሞ ሚስቱ እንትን ታነስታ ስሜ እከሌ ነው፣ እግዚአብሔር የኔ ባል ነው ብል ያው እናምናለን። ግን እዚህ ጋር ምሳሌያዊ አነጋገር ሲሆን እንጂ
እሺ አዳምጥሻለሁ። አሁን ያመጣኸው መስፈርት አለ። ስለዚህ እግዚአብሔር ራሱ ካልተናገረ መጽሐፉ ላይ ቢገኝም አትቀበልም ማለት ነው አይደለ?
አልኩ እኮ እንትን ይሄ ምሳሌያዊ አነጋገር ለእስራኤል ወይም ለእንትን
አሁን ስለ ምሳሌ አነጋገሩ ተው ፍታቱንና እግዚአብሔር ራሱ ካልተናገረ መጽሐፉ ቢናገርም አልቀበልም ነው ያልከው አይደለ?
አንተ ያልኩ እኮ ልክ እንደ እሱ እግዚአብሔር ራሱ እኔ ሚስት አለኝ ያለው ነው እንትን ያስመሰልከው። ግን እዚህ ጋር
ባል እንዳለ ባል እንደሆነ ተገልጿል ነበር ስትል ነበረው።
እንትን ለጽሁፍ ነው የተናገረው።
እኮ ባል እንደሆነ ተገልጿል ነበር ያልኩህ። ባል እንደሆነ እግዚአብሔር እዚህ ጋር ተገልጿል አልተገለጸም?
ምሳሌያዊ አነጋገር እኮ ቅድም አልኩ እኮ ኢየሱስ ክርስቶስ እኔ እውነት ነኝ መንገድ ነኝ ይላል እኮ። ይህ መንገድ ደግሞ ኢየሱስ ክርስቶስ መንገድ ይሄ normal መንገድ አይደለም እኮ፣ የምሳሌያዊ አነጋገር ነው።
ጥያቄያችን ነው አለ። ተስማማን እኮ ተስማማን። አትደጋግመው ምሳሌ ነው የሚለው ተስማማን፣ ምሳሌ ነው። ነገር ግን በምሳሌ ቢሆን እግዚአብሔር ባል ተብሎ ተገልጿል አልተገለጸም? እዚህ ጋር
ተገልጿል። እዚህ
ጌታ ሰው እናመሰግናለን። ሌላ ጥያቄ
ባል ማለት እግዚአብሔር ሚስት አለው፣ ትክክለኛ ሚስት አለው ማለት አይደለም እኮ።
ጎበዝ ጎበዝ፣ ሰማ አብዱልከሪም፣ ሌላ ጥያቄ አለህ የምጠይቀው?
እሺ፣ እግዚአብሔር Deep Knowledge ይጸጸታል። እግዚአብሔር የሚያደርገውን ነገር ምናምን በኋላ ከሰራ በኋላ ይጸጸታል።
ሰው ሁሉም ኃጢአት ስለሰራ ሰውን በመፍጠሬ ተጸጸትኩ ይላል። አዎ፣ ሰው ኃጢአት ስለሰራ
እኮ ይጸጸታል ወይ? በሰራው ነገር ይጸጸታል። የሆነ ነገር ካደረገ በኋላ ወይኔ ምናምን ለምን አደረኩኝ ምናምን ይላል። እ? እኔ አሁን እኔ እንደዛ ብዬ አውቃለሁ። Deep Knowledge ለምሳሌ ወይኔ መንገድ እሳሳትና በዚህ መንገድ መሄድ አልነበረብኝም፣ ለምን ሄድኩኝ፣ በዚህ በታች ነበር መሄድ የነበረኝ ምናምን ብዬ አውቃለሁ። ለምሳሌ መንገድ ሲሄድ ወይ ምን ስለማላውቅ ነው፣ ገባ? የእውቀት ማነስ ነው። እኔ ጋር አሁን ፍጡራኖች ይጸጸታሉ፣ የእውቀት ማነስ ችግር ነው። እግዚአብሔርም ሲሰራ ለምን አደረኩኝ ምናምን ብሎ ይጸጸታል።
እግዚአብሔር ራሱ ሰውን በመፍጠር
እኮ ይጸጸታል ማለት ነው።
ሰው ኃጢአት ስለሰራ።
ስለ ኃጢአት እኮ አይደለም፣ ኃጢአት ስለሰራ ነው የተጸጸተው እግዚአብሔር?
እንትን አዎ።
ስለፈጠረ ነው እኮ የተጸጸተው። Deep Knowledge ለምን ፈጠርኳቸው ብሎ ነው የተጸጸተው። ዘፍጥረት 6:6 ላይ ላንብብልህ ጥቅሱ መጀመሪያ፣ ያው ብዙ ሳታወራ በፊት። ቆይ እናንብበው።
እግዚአብሔር ሰው ሁሉ ኃጢአት ክብር ጎላል የተባለው
እናንብበው መጀመሪያ፣ እናንብበው መጀመሪያ። እሺ፣ አሁን ካነበብከው በኋላ በደንብ እንትን እንዲልብህ ምን ይላል መሰለህ እግዚአብሔር ቁጥር 5 ላይ፣ ዘፍጥረት 6:5 ላይ ምን አለ መጀመሪያ? እግዚአብሔር አለ፣ እግዚአብሔር የሰውን ክፋት በምድር ላይ እንደበዛ የልቡ ሀሳብ ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። ሰዎች በቃ ክፉ እንደሆኑ አየ። ከዛ ቁጥር 6 ላይ፣ ቆይ ቆይ፣ ኧረ አንዴ፣ ኧረ አንዴ አንዴ ቆይ፣ ቁጥሩን እያነበብኩኝ ነው እኮ፣ መጽሐፍ ቅዱሱን እያነበብኩ ያለሁት።
በቃ ለዚህ እኮ
እሺ አንብብልኝ አንተ ቁጥር 6።
እኔ አውቃለሁ፣ ቦታውን አውቃለሁ።
ቀጥል። እሺ ቀጥል፣ ቁጥር 6 አንብብ። እሺ አንብብልኝ።
ስለዚህ ሁሉም ኃጢአተኛ ስለሆነ
አንብብልኝ። መጽሐፍ ቅዱሱን አንብብ ነው Deep Knowledge። ዝም ያልኩ መጽሐፍ ቅዱሱን አንብብ አንተ፣ አንዴ አንብብልን።
ጥያቄ የሚጠይቅ ይቻላል?
ከአንተ በፊት አውቃለሁ።
አንዴ እኮ አንብብልን። እሺ ምን እንደሚል አንብብልን መጀመሪያ ወደ ጥያቄ ከመሄዳችን
ስለሆነ ያው ለዛ ነው እግዚአብሔር ተጸጸተ።
በቃ ለዚህ ነው ያስቆምከኝ ማለት ነው። በቃ አንዴ mute አድርግ Deep Knowledge፣ አንዴ ጥቅሱን ላንብብላቸው፣ እዚህ ላይ ያሉት ላንብብላቸውና ከዛ በኋላ የምታወራውን ታወራለህ። ቆይ ተረጋጋ አንቺ። እኔ ዝም ያልኩህ የምታነብ መስሎኝ ነው። እሺ ኦሪት ዘፍጥረት ምዕራፍ 6 ቁጥር 5 እና 6 ላይ እንደዚህ እናነበዋለን። እግዚአብሔር ይላል፣ እግዚአብሔር አለና እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡም ሀሳብ ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። እግዚአብሔር ሰዎች ክፉ እንደሆኑ አየ አለ። ከዛ ቁጥር 6 ላይ ምን አለ? እግዚአብሔር ሰውን አለ በምድር ላይ በመፍጠሩ ተጸጸተ አለ። ሰውን በመፍጠሩ ተጸጸተ ነው የሚለው። በመፍጠሩ ተጸጸተ። አምላክ ይጸጸታል? Deep Knowledge አምላክ ይጸጸታል?
እሱን ቦታ ከአንተ በፊት አውቃለሁ አልኩህ እኮ፣ ሰው ሁሉም ኃጢአተኛ ስለሆነ እግዚአብሔር አዘነና ትንቢተ ኢሳይያስ 59 ላይ እግዚአብሔር ወደ ምድር ሲመለስ
አዝኖ ለምንድን ነው ያዘነው? ለምንድን ነው የተጸጸተው? ለምንድን ነው የተጸጸተው?
ሁሉም ኃጢአት ሰርቷል። ለዛ እኮ ነው።
አይልም እንደዛ። ቁጥር በመፍጠሩ ነው የተጸጸተው አይደል?
አዎ ምን
እሺ ስለፈጠረ ነው የተጸጸተው አይደለ? Deep Knowledge ስለፈጠረ አይደል የተጸጸተው?
በተራ እናውራ please።
በቃ ስለ የሚል
ትንቢተ ኢሳይያስ 59 ላይ እግዚአብሔር
ዘፍጥረት 6:6 ነው Deep Knowledge የጠየቀው። ዘፍጥረት 6:6።
ከእርሱ ጋር ለማስታረቅ ክንዱን አመጣ ይላል።
ዘፍጥረት 6:6 ነው የጠየቀው። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጽቷል ወይስ አልተጸጸተም?
ተጸጽቷል አይደል?
እኔ እኮ ከአንተ በፊት አውቃለሁ።
እኮ አዎ ተጸጽቷል ብለና መጀመሪያ ተጸጽቷል ወይ ጥያቄ ተጸጽቷል። Deep Knowledge
ሰው ሁሉ ኃጢአተኛ ስለሆነ አዎ።
Okay፣ የተጸጸተው ስለፈጠረ ነው አይደል? ለምን ፈጠርኩ ብሎ ነው የተጸጸተው አይደል? አይደል?
አዎ፣ ሰው ያው እንትን እግዚአብሔርን እየመለከ አይደለም። ሁሉም የራሱን ሀሳብ እንትን
የተጸጸተው Deep Knowledge የተጸጸተው ሰውን በመፍጠሩ ነው አይደል? የተጸጸተው።
እንትን ሊጠይቅ የሆነ ነገር የሆነ ሀሳብ
እዚህ ላይ መልስልኝ።
አይደለም።
እዚህ ላይ መልስልኝ።
አይደለም አይደለም።
ቆይ እሺ ቆይ Deep Knowledge እንጨርስና Deep Knowledge አንድ እግዚአብሔር የተጸጸተው ሰውን ስለፈጠረ ነው አይደል? Deep Knowledge
የፈጠረው ሰው ለእግዚአብሔር ያው የፈጠረው ሰው ሁሉ ለእግዚአብሔር አልታዘዘም። ለምን? ሁሉም ኃጢአተኛ
እሱ የሰሩት ስራ ነው። እግዚአብሔር የተጸጸተው አንድ የ Deep Knowledge መጠይቀን ለምን አታትመልስም? እግዚአብሔር የተጸጸተው ሰውን ስለፈጠረ ነው ወይ?
እግዚአብሔር የፈጠረው ሰው ሁሉ ኃጢአተኛ ስለሆነ፣ ኃጢአት ምድር ላይ ስለበዛ፣ ሁሉም ሰው የራሱን ሀሳብ ብቻ እየፈጸመ ሳለ እግዚአብሔር አዎ አሁን ሰውን በመፈጸም
በመፍጠሩ ተጸጽቷል። ለምን ፈጠርኳቸው አላ?
እግዚአብሔር ሰውን በመፍጠሩ ተጸጽቷል አለ ወይ?
አልኩህ እኮ ምንድነው አስር የሚጠይቀኝ?
በቃ አምላክ አይጸጸትም። በቃ ይሄ የተሳሳተ አምላክ ነው።
No፣ ሰው ኃጢአተኛ ስለሆነ ሰውን በመፈጠረ ያው ተጸጸትክ ይላል።
መጀመሪያ አያውቅም ኃጢአት እንደሚሰሩ መጀመሪያ አያውቅም። ቀጥሎ
እሺ፣ እና በቃ አምላክ ይጸጸታል ማለት ነው። እና ይሄ ነው አምላክ። ሌላ ቦታ ላይ የሚገርማቸው ግን አልጸጸትም ይላል። ليس الله إنسانا እኔ ዋሽ ዘንድ ሰው አይደለሁም እጸጸትም ዘንድ የሰው ልጅ አይደለሁም ካለ በኋላ እንደገና መልሶ ደግሞ ይጸጸታል። አንደኛ መጸጸት ባህሪ እንጂ አይደለም። ከላይ ያለው ሁኔታ መጸጸት የፍጡር ባህሪ እንጂ የፈጣሪ ባህሪ አይደለም። ምክንያቱም ፍጡር ነን፣ የወደፊቱን ማድረግ የወደፊቱን የማናውቀው እና እግዚአብሔር አንድ ቦታ ብቻ አይደለም፣ በጣም በርካታ ቦታ ነው የተጸጸተው። አንዳንዴ ንጉሶችን ይሾምና ይሄን ንጉስ ባልሾምኩኝ ብሎ ይጸጸታል። እንዲሁም ሰውን በመፍጠሩ ይጸጸታል። ሌላም በሌላም በበርካታ ነገራቶች ሲጸጸት ያላቸው። መጸጸት የፍጡር ባህሪ ነው። የወደፊትን ማወቅ የማይችል አካል መገለጫና ባህሪ ነው። ፈጣሪ ግን በሚያደርገው ነገር ሁሉ አይጸጸትም፣ የወደፊትን ሁሉ ያውቃልና። አምላክ አላህ سبحانه وتعالى يعلم ما بين أيديهم وما خلفهم ይላል። ስለ ሁሉም ነገር ያለፈውንም የሚመጣውንም ሁሉ የማውቅ ነኝ እያለ ይናገራል። በስራዎቹ በፍጹም የሚጸጸት አምላክ አይደለም አምላክ። እሺ ሻዶው ሰላም፣ ጸጋና ሰላም ይብዛልን።
ሰላም ነው brother፣ እንዴት ነው?
አለን። እንዴት ነህ?
አለን አለን brother። እኔ ጥያቄ ነው ያለኝ ልጠይቃ።
ጥያቄ ምንድን ነው?
ነቢይ መሐመድ ማለት ነው።
እሺ።
ልክ ከአላህ ጋር አውርተዋል።
አዎ አውርተዋል።
Like እንደ
እንደ ሙሴ።
እንደ ኢየሱስ እ
እንደ ሙሴ አዎ አውርተዋል። ነቢዩ መሐመድ صلى الله عليه وسلم ከአላህ ጋር በቀጥታ ቃል በቃል አውርተዋል።
አላህስ ለመሐመድ አውርቶታል?
አዎ አውርቷቸዋል። ዛሬ የምንሰግደው ሶላት፣ አዎ የምንሰግደውን ሶላት ትእዛዝ የተቀበሉት በገብርኤል አማካኝነት ምናምን ሳይሆን በቀጥታ ቃል በቃል ነው። አምላክ አላህ سبحانه وتعالى ለነቢዩ ሙሐመድ صلى الله عليه وسلم ስማቸውን እየጠራ يا ሙሐመድ እያለ፣ ሙሐመድ ሆይ፣ እርሳቸውም አይ አዎ አላህ ቀጥታ አውርቷቸዋል።
አላህ አውርቶታል ማለት ነው።
የሶላትን ትእዛዝ የተቀበሉት በቀጥታ።
ጥቅሱን አሳይ።
ሰሒህ ሙስሊም 162።
እኮ የለኝም፣ እንትኑ በእንግሊዝኛ ነው ያለኝ። እንትን ብዙም እንትን እንግሊዝኛ ደግሞ ስላልኩ በአማርኛ ቢሆን ደስ ይለኛል።
እሺ ሰሒህ ሙስሊም 162 ላውጣልሽ። ሐዲሱ ረዘም ረዘም ይላል።
እስከዛ ድረስ ሻዶ ኢየሱስ እግዚአብሔርን አውርቶታል ነው ያልከን? ሻዶ ሰው እሱ እስከሚያወጣል ድረስ የት ጋር ነው ያወራው ኢየሱስ? እግዚአብሔርና ኢየሱስ የት ጋር ነው ያወሩት?
ጭራሽ አውርተው አያውቁም። ጭራሽ ማለት ነው።
ጥቅሱን ረስቼዋለሁ። አሁን ለምሳሌ እንትን አለ አይደለ?
ኢየሱስና ዝም ብለህ ሀሳቡን ከሀሳቡን ፈልገው፣ ችግር የለም። በፈጠረ ከዛ ይሄን ጥቅስ እኔ እፈልገዋለሁ። ኢየሱስና እግዚአብሔር አውርተው ጭራሽ ማለት ነው። እስቲ ምዕራፍና ቁጥር please።
አንተ የተወደድክ ልጄ ነህ ምናምን ብሎ እንትን እያጠመቀ ያለው እንትን እግዚአብሔር አብ አውርቷል አላወራውም?
ኢየሱስና እግዚአብሔር አላወሩም። Literally የሆነ ድምፅ ከሰማይ ወጣ ነው እንጂ ኢየሱስና እግዚአብሔር አላወሩም።
አውርቷል። ያ ድምፅ ግን እግዚአብሔር እንደሆነ ራሱ ገልጿል።
እኮ ኢየሱስና እግዚአብሔር አልተነጋገሩም። ሲጀመር አውርተው አያውቁም። Literally።
አዎ፣ ያው አሁን ለምሳሌ እግዚአብሔር አብ ሲያወራው
አውርቶት ያውቃል? አብና ወልድ ለምሳሌ አውርተው ያውቃሉ? እንዲህ ለምሳሌ እንዴት ነው ምናምን እንደዚህ አውርተው ያውቃሉ? Dialogue ለምሳሌ እንደዚህ ያረክ እንዴ? አዎ እንደዚህ ብሎ አብ ሲመልስለት ወልድም ደግሞ ሲጠይቀው አብ ሲመልስለት፣ አሁን ሁሱ የሚያሳየህ እሱን ነው። By the way ግን አንተ የጠየቅከውን demand ከኢየሱስ ታሳየናል። ኢየሱስና አብ dialogue ያደርጉበት።
No፣ dialogue ሳይሆን ይኸውልህ dialogue ኡ አሁን ትንሽ ረጀም ያለ እንትን ንግግር ያለው
አጭር ሁለት ጊዜ ምልልስ ራሱ እሺ፣ ኢየሱስ ለአብ መልስለት፣ አብ ለኢየሱስ፣ ኢየሱስ ለአብ፣ እንደዚህ ሁለት ምልልስ ብቻ።
አውርተዋል። ቀጥል ቃል በቃል።
ቆይ አንዴ እሺ፣ እንትን እኔ ጥቅሱን ልፈልገውና እንትን ከዛ እንትን
አውጣ፣ እኔ ላሳየህ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ራሳቸው ይሄን ዛሬ የምንሰግደውን የሶላትን ትእዛዝ ሲቀበሉ ከአምላካችን ቀጥታ ሂደው ነው፣ ሰባቱን ሰማያት አርገው ሂደው አምላክ አላህ ሱብሓነሁ ወተዓላ ሙሐመድ ሆይ እያለ በቀንና በሌሊት በእኔ ይህን ያክል ሶላትን ስገድ እያለ ቀጥታ ትእዛዝ እየሰጣቸው፣ እርሳቸውም أي يا ربي አቤቱ ጌታዬ ሆይ خفف عن أمتي ከትውልዶቼ ቀንስላቸው እያሉ በቀጥታ ያናገሩበት፣ መጨረሻም ላይ መጀመሪያ 50 ነበር ያዘዛቸው፣ 50 ሶላት፣ በቃ ከትውልዶችህ ቀንሽልሃለሁ፣ አምስት ሶላትን ስገዱ። ሶላቱ ምንም እንኳን አምስት ቢሆን ምንዳው ግን ልክ እንደ 50 እንደሰገዱ ነው የሚይዝላቸው እያለ ንግግር ያደረጉበት ያው እና እዚህ ጋር ታገኙታላችሁ። ምንጩም መጀመሪያ ላሳያችሁ፣ ያውና ሰሒህ ሙስሊም 162 ላይ ታገኙታላችሁ። እዚህ ጋ ነው ነቢያችን
Okay።
يا محمد إنهن خمس صلوات ይላቸዋል። ያው እርሱ ራሱ ስማቸውን እየጠራ፣ ስማቸውን በቀጥታ ቃል በቃል እየጠራ ማለት ነው። ወደ አማርኛ ምናልባት ከቀየረው እዚህ ጋር ልቀይርላቸው።
እስቲ አዎ፣ ወደ አማርኛ ቀይረው።
እሺ፣ በትክክል ከቀየረልህ እናሳየህ። እሺ ያውና ይሄ ነው። ይሄን ኮፒ ላድርግና በትክክል ከቀየረው ጉግል ዓለይሂ ሰላም እንመልከተው። በአረብኛ እንዳስረዳችሁ ነው። ሄዳችሁ ማየት ትችላላችሁ። ቃል በቃል አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ያናገረበት ነው። እዚህ ጋር የትም ምንም አማራጭ የለም። Google Translate ላይ ላስቀምጣ።
አሁን እዚህ ጋር ግን አንተ ሐሰን ማለት ነው። አሁን አንተ ጎበዝ አማርኛ ታወራለህ፣ እንትን ታደርጋለህ ማለት ነው። ለምን ይሄ ቁርአን ማለት በአማርኛ እንዲጻፍ ወይም ደግሞ በአማርኛ እንዲተረጎም አታደርጉም?
እናደርጋለን ኢንሻአላህ። አሁን ያው እና እዚህ ጋር ፈአውሐ አላሁ ኢለየ ማ አውሓ ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቃል በቃል አምላኬ አላህ ወደ እኔ የሚያስተላልፈውንም ትእዛዝ አስተላለፈ አሉ። መልአኩ ገብርኤል አይደለም፣ በመካከል የለም። እዚህ ጋር ገብርኤል ይታያችኋል። ወደ እኔ አላህ ወደ እኔ ብለው ቃል በቃል ተናገሩ። ፈፈረض ዐለየ 50 صلاة في اليوم والليلة في كل يوم።
ይሄ እኔ ላነበው አልችልም። ሁሰኒ brother፣ እኔ እንዴት አድርጌ አሁን እንትን ላድርገው?
ምን ላድርግላቸው ጀማ? ያውና
በአማርኛ ብታደርግልኝ ደስ ይለኛል። ይሄ እኔ አሁን ምንም እንትን ላነበው አልችልም።
ያውና
ቀንሰው፣ copy ያረከውን ጽሁፍ ቀንሰው እና በትንሽ ትንሽ ካረክላይ ይተረጉምላል። እሱ ብዙ ስለሆነ ነው መሰለኝ፣ ብዙ ስለሆነ ነው።
እስኪ ለማንኛውም ይሄን ኮፒ አድርገውና እስኪ በትክክል ላይተረጉምልህ ሁሉ ይችላል የጌታ ሰው። አሁን እዚህ ጋር ጉግል ላይ እኛ እዚህ አረበኛ ስለምናውቀው የሚያውቅ ሰው ቢኖር ጥሩ ነበረ። የሚያውቅ
ወይም እንግሊዝኛ አለ፣ እንግሊዝኛ ውስጥ ያወጣል። እንግሊዝኛ።
ይኸው ሻዶ ምናልባት የ Google Translate ኡ translate ያደርጋል። ነገር ግን ብዙ ጊዜ ስለሚሳሳት translation ኑ ያንን tolerate ታደርገዋለህ። ያው የተወሰነ መልኩ እንኳን ማየት ከቻልክ በሚለው ነው Google Translate የምናደርገው። እሺ።
By the way እኮ የእኛ ችግር እኮ አይደለም አይደል? ሻዶ እየተባበርን ነው።
እሺ፣ ምን ብሎ እንደሚተረጉም አሁን እንመልከት እስኪ። እግዚአብሔርም ይላል፣ ይኸው የአማርኛውን አረበኛውን ወደ እግዚአብሔር ነው የሚለውጠው። ሻዶ ይታያል።
አዎ ይታያል። እስቲ አንብበው።
እግዚአብሔርም የገለጠውን ገለጠልኝ አሉ። ይህ መልአኩ ገብርኤል ሳይሆን ራሱ አምላክ ቃል በቃል ራሱ የገለጠላቸው። በቀንና በሌትም 50 ጸሎትን በእኔ ላይ ጫነኝ አሉ። ያው ግዴታ ያደረገብኝ ማለት ነው እርሱ ቀጥታ። ከዚያም ወደ ሙሳ ወረድኩ፣ እርሱም ጌታህ በሕዝብህ ላይ ምን ጫነባቸው ብያለሁ ብሎ ተረጎመው። ጠየቃቸው ነው። 50 ጸሎት ወይንም 50 ሶላት ብለው ነገሩት። እርሱም ሙሴ ማለት ነው። ወደ ጌታህ ተመለስና እንዲቀንስለት ለምነው። አየህ፣ ወደ ጌታ ቀጥታ ወደ ጌታ ከጌታቸው ጋር ያደረጉት ንግግር ነው። ከጌታ ጋር የተቀበሉት ቃል ነው። ሙሴ ምን አላቸው? ወደ ጌታህ ተመለስና፣ ወደ ገብርኤል ተመለስ አላላቸውም። ሶስተኛ ወገን የለም እዚህ ጋር። ወደ ጌታህ ተመለስና እንዲቀንስላቸው ለምነው፣ ሕዝብህ ይህን ሊሸከም አይችልምና አላቸው ሙሴ። የእስራኤልንም ልጆች ፈትኛቸዋለሁኝ አለ ሙሴ። ስለዚህ ወደ ጌታዬ ተመለስኩና አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያው አቤቱ፣ ያው አምላክን ራሱ በቀጥታ እያናገሩ፣ አቤቱ ለሕዝቤ ቀንስ አልኩት። ማንን? አምላክን ራሱን ቀጥታ ያ አይደለ? አቤቱ ለሕዝቤ ቀንስ አልኩት፣ ስለዚህም አምስት ቀንሰዋል አሉ። ቀነሰልኝ እያሉ ነው። ወደ ሙሳም ተመለስኩና እንዲህ አልኩት፣ ሕዝብህ አምስት ካልቀነሱልኝ ያንን ማድረግ ይችላሉ። ስለዚህ ወደ ጌታ ተመለስና እንዲቀንስለት ለምነው። ሙሴ አሁንም በድጋሚ ተናገራቸው። ስለዚህም በጌታዬና በሙሴ መካከል ሙሴ ሆይ በየዕለቱና ሌሊት አምስት ሶላቶች ናቸው፣ ለእያንዳንዱ ሶላት 10 ናቸው። ይህም 50 ሶላት ነው። መልካምን ነገር ለመስራት ያሰበ እያለ ይናገራል። እንደ አጠቃላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥታ ወደ ጌታቸው አላህ ሱብሓነሁ ወተዓላ ጋር ሂደው 50 ሶላት ነበር፣ ከዚያ ወደ አምስት እንዲቀነስላቸው አድርገዋል። ከእርሱ ጋር ቀጥታ ተነጋግረዋል። ይህ ሐዲስ እዚህ ጋር ያሳያቸዋል።
ይሄ ትክክል ነው ብለህ ታምናለህ? አተረጓጎሙ ትክክል ነው?
አዎ ትክክል ነው። አምላክ አላህ ሱብሓነሁ ወተዓላ ቃል በቃል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አናግሯቸዋል።
Okay፣ ትክክል ከሆነ ሀሰንዬ ማለት ነው። ይሄ የተናገረው ማን ነው?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ የተነጋገሩት ነው።
ጎበዝ። አሁን የጠየቁ ጥያቄ እኔ ግን አላህ ለመሐመድ እንደተናገረው አሳየን ነው። ይሄ መሐመድ ከአላህ ጋር እንዳወራ ነው የሚገልጠው አይደለም?
አላህ ራሱ አላህ ራሱ
ነቢዩ መሐመድ ማለት ነው። ነቢዩ መሐመድ፣ ቆይ ቆይ፣ ነቢዩ መሐመድ ከአላህ ጋር እንዳወራ ይሄ፣ ቆይ let me finish ሀስኒ፣ ይሄ ማሳየው
አንዴ መልስ ጨርስልህ፣ አዳምጥ። እኔ አላህን ማውራት እችላለሁኝ። እኔ ለምሳሌ ዛሬ ማለት ነው ሶላት ስንሰግድ ገብቶሃል አይደለ? አላህ ግን እያወራኝ ነው ወይ? ይሄ ለነቢያችን ሰለላሁ ዐለይሂ ወሰለም አሁን ሳሳይህ ጊዜ አላህ ራሱ እያናገራቸው ነው። ሙሐመድ ሆይ በአንተና በትውልዶችህ ላይ አምስት ሶላትን ስገድ ግዴታ አድርጌብሃለሁኝ እያለ እያናገራቸው ነው። ያ ሙሐመድ እያለ፣ ሙሐመድ ሆይ
እኮ መሐመድ ይኸውልህ፣ ይሄ እኮ ተቀብያለሁ። መሐመድ አላህ ጋር እንዳወራ ይህን አሳየኛ።
አልጠየቅኩ፣ እሱን አይደለም ያልኩት። ሙሐመድ አላህ ጋር አወራ የሚለውን ጨረስኩልህ። አላህ ሙሐመድ ጋር አውርቷል እያልኩህ ነው።
እኮ የት አለ እሱ?
እያሳየሁ እኮ ነው። እስካሁን ከኔ ጋር አይደለም።
እሱ ያሳየኝ እኮ፣ ይኸውልህ፣ እሱ ያሳየኝ እኮ አላህ ነቢይ መሐመድ ከአላህ ጋር እንዳወራ ነው የሚያሳየኝ እንጂ እዚህ ጋር
አይደለም። ከኔ ጋር አይደለም። ና ላሳየህ፣ ላሳየህ፣ ላሳየህ።
Okay.
Okay፣ ላሳየህ አንድ ጊዜ። እሺ።
እሺ፣ እስከዛ ደግሞ ሻዶው የቅድሙን አሳየን እስቲ፣ እንዳሁኑ አይነት dialogue አብና ወልድ ያወሩበትን እስቲ አሳየን አንተ።
Okay.
አንተ ደግሞ እስከዛ እሺ
Okay, I'll try to find out.
እኮ እሺ ሞክር እንትን በልና እስቲ እየጠበቅን ነው ወይስ ሌላ ቀን ነው የምትለው?
Okay, ያየው ነው።
Yeah፣ ይሄን እየተናገረ ያለው ለነቢዩ መሐመድ አምላክ ራሱ ነው አላህ ሰለላሁ ዐለይሂ ወሰለም።
እስቲ እንትን ጋር አንብበው እስቲ ቀስ እያልክ አንብበው።
እንዲህ አለ ይላል በታል። ይህ የአምላክ የአላህ ስብሐነ ወተዓላ ንግግር ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ስማቸውን እየጠራ ራሱ። እሺ ያ
ይሄ አንተ ነው የምትለው እኮ ነው እንጂ እዚህ ጋር እኮ ይሄ እንትን አሁን ለምሳሌ አላህ እዚህ ጋር አልተገለጠም።
እኔ አላልኩም።
የት አለ የተገለጠው?
ያውና ሙሐመድ እያለ እየተናገረ ያለው
እኔ አላህ እንዲህ ያለ ይላል፣ እንዲህ ያለ ሙሐመድ ወይ በቀንና በሌሊት አምስት ሰላቶች አሉ እያለ እንትን
ይሄን ባዩ ማን ነው? ሙሐመድ እያለ እየተናገረ ያለው ማን ነው?
ማን ነው? እሱ እኮ ነው የኔ ጥያቄ። የት አለ እሱ?
አላህ ነው እያልኩ። መጨረሻ ላይ ስማቸውን ያነሳላቸዋል። ጌታዬ ሆይ ወደ ጌታ ተመለስና ይላቸዋል ሙሴ። እኔም ወደ ጌታዬ ተመለስኩኝ አሉ። ከዚያ በኋላ ጌታ ምን አላቸው ከተባለ እንዲህም አለ፣ ሙሐመድ ሆይ በቀንና በሌሊት አምስት ሶላቶችን ስገድ እያለ አዘዘኝ አሉ። አላህ ራሱ ያናገራቸው ነው። ይሄ ስማቸውን እየጠራ ማለት ነው።
Okay። እኔ ግን ያው እስካሁን እንትን ይሄን ሊቀበለው አልችልም። ግን it's okay ካልከው ማለት ነው። ለምን መሰለህ እዚህ በግልጥ ልክ እንትን እኔ ይሄ ሙሴ እንደጻፈው ነው የሚያሳይ እንጂ አሁን ቅድም እግዚአብሔር ተጸጽቷል፣ እግዚአብሔር
ሙሴ ሙሴ እንደጻፈው ነው የሚያሳየኝ ወደሚል ሀሳብ መጣህ። ደግሞ ማን የጻፈው የሚል ሀሳብ ላይ መጣህ። አላህ
እና የለም የት አለ ታዲያ? ይኸውልህ እግዚአብሔር ተጸጽተዋል እያለ ሲያወራ ነበረ ማለት ነው። አሁን ያወራ እግዚአብሔር እዛ ጥቅስ ይመስለኛል ቃል በቃል ሰው በመፈጠሬ ተጸጽቻለሁ ብሎ እግዚአብሔር ቃል በቃል በራሱ ተናገሩ እንደተናገረው እዛ የተጻፈ ያለው ማለት ነው። እዚህ ጋር ደግሞ ይኸውልህ እኔ የፈለኩት ልክ እግዚአብሔር ጋር እግዚአብሔር ማለት ነው መሐመድ ልክ እንዳወራው ስሙን ተጠቅሰው ነው እንጂ አሁን ሙሴ እንደጻፈው ነው የሚያሳይ እንጂ እግዚአብሔር እንዳወራው።
ሙሴ እንደጻፈ የሚያሳይህ ምንድን ነው? አሁን እዚህ ጋር ንገረን እስኪ። ሙሴ እንደጻፈ የሚያሳየው ኃይለ ቃል የትኛው ነው?
ሙሴ ጋር እንደጻፈው።
ሙሴ እንደጻፈው ነው የሚያሳየኝ አልክ። ይሄን አሁን ሙሴ እንደጻፈ የሚያሳየው ምንድን ነው? አሁን እዚህ ጋር ንገረን እስኪ።
ሙሴ እንደጻፈው ይኸውልህ ይሄ አምስት ጸሎት ምናምን ሰላት ማለት ነው ከእግዚአብሔር እንደተቀበለ ምናምን ሲያወራ ነበር።
ጻፈው የሚለውን የቱ ጋር ያገኘው?
ጻፈው።
ሙሴ እንደጻፈው ምንድን ነው ያስረዳ ነገር ምንድን ነው? ሙሴ ጻፈው የሚለው ጌታ አለ እዚህ ጋር?
እና ማን ነው የጻፈው ታዲያ?
ረበ ፈጣሪ፣ ረበ ፈጣሪ። ሙሴ ሀሳብ ሰጠ ነው የሚለው። ሙሐመድ ሆይ ወደ ጌታ ተመለስና
እኔ ያልኩ ያለው እኮ ሙሴ የሚሰጥና ሙሴ ይስጥ። እሺ እኔ ያልኩ ያለው ግን አላህ ማለት ነው ከመሐመድ እንዳወራ አሳየኝ ነው ያልኩት።
እኮ ሙሐመድ እያለ እያናገራቸው ነው። ሙሐመድ ሆይ በቀንና በሌሊት ለእኔ ሶላትን ስገድ እያለ እያናገረ ያለው ራሱ አምላክ ነው። በቀንና በሌሊት ለእኔ 50 ሶላት ስገድ አላቸው። ከዛ ሙሴ ጋር ሲደርሱ ሙሴ ሀሳብ ሰጣቸው። እኔ እስራኤላውያን ሰዎችን ሞክሬያቸው ነበር።
ማን ነው እንደዛ ያለው? እግዚአብሔር ነው እንደዛ ያለው?
አላህ ስብሐነሁ ወተዓላ ነቢዩ ሙሐመድን እያናገራቸው ራሱ ማለት ነው። ሙሐመድ ሆይ እያለ እየተናገረ ያለው
እዛ ግን አልተጻፈማ። እዛ አልተጻፈማ።
ተጽፏል። እያሳየው ነበር። አሁን ሙሐመድ ሆይ የሚለውን ቃል ነበር።
እዛ ያሳየኝ
ላሳየህ ሙሐመድ እያለ ስማቸውን እየጠራ ያናገረበትን ያውና እዚህ ጋር
No መሐመድ ይኸውልህ አሁን No, ይሄ እኮ ይኸውልህ መሐመድ እንዳናገራቸው ነው እየተናገረ ያለው።
አንብበው ምን ይላል? ሙሐመድ እንዳናገራቸው ሳይሆን አላህ ሙሐመድን እንዳናገራቸው ነው። ሙሐመድ ሙሐመድ ራሱን እያናገረ ነው እያልከኝ ነው?
It's okay, it's okay። አላህ ለመሐመድ እንዳናገራቸው እንዳናገረው ማለት ነው ያወራል ማለት ነው። እኔ የፈለኩት ግን ይኸውልህ እኔ ጥያቄ ግን መሐመድ ቀጥታ ማለት ነው፣ I mean አላህ ማለት ነው ቀጥታ ከመሐመድ ጋር እንዳወራ የሚያሳይ ነው የፈለኩት።
እኮ ነው እኮ ይሄ አላህ ነቢዩ ሙሐመድ እንዳናገራቸው ነው።
ይሄ የሚያሳዩ ሙሴ አላህ ከመሐመድ ጋር እንዳወራ ነው የሚያሳዩ።
እኮ አላህ ከሙሐመድ ጋር እንዳወራ እኮ ነው ይሄ። አላህ ከሙሐመድ ጋር እንዳወራ ነው።
እኮ እንዳወራ ነው የሚነግረው። አንተም እኮ መናገር ትችላለህ። አሁን እየነገርከኝ እኮ ነው። መሐመድ አላህ ከመሐመድ ጋር
ያውና ማስረጃ ሳየኝ አላህ ከሙሐመድ ጋር እንዳወሩ ብለህናል አይደለ? እዚህ ጋር አላህና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥታ ቃል በቃል እንዳወሩ ማስረጃ እያሳየሁ ነው።
እሺ አንተ ሻዶው።
ወይ brother፣ ወይ brother።
የኢየሱስ ክርስቶስ በግ ነህ አይደለህም? ሻዶው።
እኔ ያው እኔም ብዙ እንትን ሃይማኖት ላይ አይደለሁም brother።
ሃይማኖት ላይ አይደለሁም ማለት ክርስቲያን አይደለም?
አይደለሁም።
ምንድን ነው እምነት?
እምነት ገና እንትን join ላድርግ እያሰብኩ ነው።
ኢየሱስ ክርስቶስ ምንድን ነው ብለህ ነው የምታምነው?
እ?
ኢየሱስ ክርስቶስ ምንድን ነው ብለህ ነው የምታምነው?
ኢየሱስ ክርስቶስ ምን ብዬ ነው የማምነው?
ኢየሱስ ክርስቶስ ምንድን ነው ለአንተ?
ልክ እንዳልኩ ማለት አሁን ለምሳሌ ብዙ እንትን ንባብ ላይ ጥናት ላይ ነው ያለሁት እንጂ
ኢየሱስ ክርስቶስ ምንድን ነው ለአንተ? ኢየሱስ ክርስቶስ አምላክ ነው አይደለም?
አምላክ ነው።
ጌታ ሰው ግን ክርስቲያን አይደለም።
No, Bible ኡ እንደዛ ይላል።
ጌታ ሰው።
ይኸውልህ Bible ኡ እንደዛ ይላል። Bible የሚለው እኔ ለምን እዋሻለሁ? እ?
መዘር ያስገለ
ሰምተኛ ሀሰን፣ Bible እንደዛ ይላል። አምላክ እንደሆነ ይገልጣል።
አብዱልከሪም አለ።
አለሁኝ።
እኔ ክርስቲያን አይደለሁም ግን ኢየሱስ ክርስቶስ አምላክ ነው ይላል። እስኪ ምን ትላለህ?
እና ይኸውልህ ሀሰን brother፣ እና አሁን ለምሳሌ ይኸውልህ
ለማንኛውም
እና እኔ ስላልሆንኩት ማለት ነው Bible አይደለም ልል አልችልም።
እሺ፣ ትክክለኛ ሃይማኖት ክርስትና ነው አይደለም?
Oh my God. የኔ ትክክለኛ ሃይማኖት
ትክክለኛው ሃይማኖት ክርስትና ነው ወይንስ አይደለም?
አሁን ለምሳሌ ሀሰንዬ ለምንድን ነው የማታስረዳኝ? እኔ የጠየኩህን ጥያቄ ጥለህ ወደ ሌላ የምትሄደው እ?
ትክክለኛ ሃይማኖት ክርስትና ነው አይደለም?
እሱ እኮ ብዙም እንትን necessary አይደለም brother። እኔ ክርስቲያን ነኝ፣ እኔ ሙስሊም ነኝ። ከዛ እኔ የጠየኩህን ጥያቄ አስረዳኝና ልወጣ ማለት ነው። ከዛ የጠየቀኝ ደግሞ መለስክልኝ። ኢየሱስ ክርስቶስ አምላክ ነው ያልከኝ፣ አዎ አልኩት። Based on Bible ማለት ነው።
እሺ ጥያቄን ጠይቅሽ። ቀጣዩ ጥያቄ ምንድን ነው?
የኔ ጥያቄ አልተመለሰማ።
ጥያቄ ምን ነበር? ድገመው።
አላህ ከነቢይ መሐመድ ጋር እንዳወራ ቀጥታ ማለት ነው። ቀጥታ ማለት ነው።
በቀጥታ እንዳወሩ አሁን አይተሃል ወይንስ አላየህም?
የት አለ እሱ እኮ ይኸውልህ ነቢይ ሙሴ ነው፣ I mean ነቢይ ሙሴ እንደጻፈው ምናምን አላህ፣ listen, listen፣ አላህ ከመሐመድ ጋር እንዳወራ፣ አላህ ከመሐመድ ጋር እንዳወራ ነው የሚጽፈው እንጂ መሐመድ አላህ፣ I mean አላህ ቀጥታ ማለት ነው።
ነቢዩ ሙሴ ጻፈ
እኔ ይሄ መሐመድ ወይ እንደዚህ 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 ያደርግ እንደዚህ እንደዚህ ያደርግ ብሎ አልተጻፈም።
እንደዚህ እንደዚህ ተውና፣ ቆይ አንዴ፣ እንደዚህ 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 ተውና የተጻፈ ነገር ያሳየኸውን እስኪ ንገረኝ። እስኪ ምንድን ነው ያሳየኸው? ነቢዩ ሙሴ እንደጻፈው እያልከን ነው ከቀደም ጀምረህ። ነቢዩ ሙሴ ጻፈው የሚል ቃል አለ ወይንስ የለም? ያሳየሁ ላይ።
እና ያሳየኝ ይኸውልህ አላህ ጽፎታል። አላህ ነው የተናገረው።
ነቢዩ ሙሴ ጽፎታል የሚል ያየሁት
አላህ አይደለም የተናገረው። ያሳየኝ እኮ ይኸውልህ brother ሀሰን ያሳየኝ አላህ ለምን
ጻፈው። Okay፣ አላህ የጻፈው ነው ማየት የፈለከው?
ሀሰን እዚህ ጋር የተጻፈው የተጻፈው ይኸውልህ የተጻፈው ልንገራ እንደገባኝ ልንገርህ።
እና እየሰማሁ ነው። ንገረኝ።
ከተሳሳትኩት okay፣ ከተሳሳትኩ ተሳስተሃል ትለኛለህ።
ንገረኝ።
እዚህ ጋር የተጻፈው ያሳየኝ እኔ እንደተረዳሁት ይኸውልህ እኔ እንደተረዳሁት አላህ ከመሐመድ ጋር እንዳወራ ነው የተጻፈው እንጂ ልክ እኔ የኔ ጥያቄ የሚመልስ ይሄ ደግሞ የኔ ጥያቄ የሚመልስ አይደለም። እኔ እንትን የጠየኩት ጥያቄ አላህ ከመሐመድ ጋር
የአንተ ጥያቄ በ record ነው በቪዲዮ ነው በምንድን ነው መሆን ያለበት? አንተ አሁን እያልከን ያለኸው audio record ነው እያልከን ያለው፣ ማለትም record አድርገን እና ደግሞ ቪዲዮ ካሜራ እንደዛ ነው ወይም ደግሞ ቲክቶክ ላይ live እንደ የትኛው ነው ምረጥልን እስቲ።
ነው። አሁን ለምሳሌ ልንገርህ፣ Listen, listen, brother፣ አሁን ለምሳሌ
አሁን ሻዶ አንዴ አንዴ የጠየከ ምንድን ነው? አላህ ከነቢ መሐመድ ጋር ያወራበታልን አሳየህ። ይኸው መሐመድ ሆይ ብሎ አወራ አላህ፣ ነቢ ስ ሰለም ደግሞ ጌታዬ ብለው አወሩ። ይኸው እንደዚህ ነው በቃ ማስረጃ የጠየቀው እንደዚህ መለስ። አንተ ደግሞ እኔ ባልኩበት መንገድ ስትል አንተ ያልክበት መንገድ በምን አይነት ነው?
ነው እኔ No brother፣ እንደዛ አይደለም።
እሱን ንገረን። አይ ምን አይነት ነው? በቪዲዮ ነው?
No።
በ sound ነው? እሺ ምንድን ነው ንገረን።
እንደዛ አይደለም Brother፣ እንደዛ አይደለም።
ንገረን።
እንደዛ አይደለም brother።
አሁን ለምሳሌ ኢየሱስ ክርስቶስ አምላክ ነው ብያለሁ አይደለም?
እሺ ቀጥል፣ ችግር የለም። እሺ ኢየሱስ እና የሆነ ምሳሌ ስጠን። እሺ ለምሳሌ ኢየሱስ እና እግዚአብሔር ባወሩ ሲሆን ምሳሌ ስጠንና ያወሩበት ምዕራፍና ቁጥር ነግረህን ከዛ ልክ በዛ sense እናሳይክ፣ ወይም ደግሞ ደስ ያለን አንድ ነቢይ ከአምላክ ጋር ያወራበትን አሳየንና ከዛ ከዚህኛው እንዴት እንደሚለይ ታሳየናለህ። አንድ አሳየንና ማለት ነው።
እዚህ ጋር ካላችሁ እስቲ ጥቅሱን ጻፉልኝ ባካችሁ። የእግዚአብሔር አብ ማለት ነው ከእግዚአብሔር ጋር ወልድ እንዳወራ
የለም፣ የሌለ ነገር የሌለ ነገር ከየት አምጥቶ ያሳይ?
እኔ ጥቅሱ ነግሬሃለሁ። ጥቅሱ አይ
ትንቢተ ኢሳይያስ 43ን አንብብ። ትንቢተ ኢሳይያስ 43ን አንብብ።
እዛ
አንብበው አንብበው።
ላይ የተነገረው
አንድ አሁን ምሳሌ
እሺ ትንቢተ ኢሳይያስ 40 እሺ ቆይ አንዴ እኮ ምዕራፍና ቁጥር ንገረኝ እኮ ምዕራፍና ቁጥር አሁን እኛ አሳየና አሳይተን እሺ ማንም አትናደድ።
ጠይቀሃል አይደል? ከሪም ጠይቀሃል አይደል? እና
እሺ ጠበቅኩኝ።
እያወራ አይደለም እንዴ ልጁ?
እሺ ምዕራፍና ቁጥር ንገረኝ። እሺ አንተ ደግሞ ክርስቲያን አይደለሁም ምናምን ያልከው ደግሞ ክርስቲያን እሺ ካልሆንክ አንድ ነገር test አለው ልጁ እስኪያመጣ ድረስ ሻዶ ማቴዎስ ወንጌል ምዕራፍ 12 ላይ ኢየሱስ ምን ብሎ ተናግሯል? ቁጥር 32 ላይ በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ የሚናገር ሁሉ ግን በዓለም በዚህኛው ዓለም በሚቀጥለው አይሰረይለትም ብሎ ተናግሯል። ይኸው የቀልድ እንኳን የምታወራ ማለት ነው። እዚህ አንተ አሁን ክርስቲያን ካልሆንክ፣ ቆይ፣ ክርስቲያን ካልሆንክ መንፈስ ቅዱስ አምላክ አይደለም በል። አንዴ ቶሎ በል። ክርስቲያን አይደለም፣ ስለዚህ መንፈስ ቅዱስ አምላክ አይደለም በል።
አይደለም። ለምንድን ነው የምለው?
በቃ ክርስቲያን ነህ ማለት ነው። በቃ ባጭሩ ማለት ይሄን ካልክ በዚህኛውም ዓለም በሚቀጥለው ይቅርታ ስለማይደረግልን በዚህ ማወቅ እንችላለን። ለምን ትፈራለህ?
ከሪም እኔ አልፈራም። ለምንድን ነው የምፈራው? እሱ
እኮ ክርስቲያን አይደለህም አይደል? ሻዶ አንድ ይቅርታ፣ ክርስቲያን አይደለህም አይደል?
Oh my God, listen brother፣ ስማኝ። አሁን ኢየሱስ ክርስቶስ ቅድም ብሎ ጠይቀኛል። ኢየሱስ ክርስቶስ አምላክ ነው ብሎ ሐሰን ጠይቀኛል።
ቆይ አረ ቆይ አረ ወዴትም አንሄድም ሻዶ፣ ወዴትም አንሄድም።
እኔ ደግሞ ቆይ አንዴ ቆይ አንዴ
ኢየሱስና ኢሳያስ ላይ ጠብቅ ብላኝ እኮ ቆይ አንዴ ቆይ አንዴ ጠብቅ ብላኝ እኮ እየጠበቅኩ ነው። ማስረጃ ውስጥ ምዕራፍና ቁጥር ቶሎ በል።
ማውራት አንችልማ። ጭቅጭቅ አደረከው እኮ brother። ወይ brother።
ኢየሱስ ክርስቶስና እግዚአብሔር ቀጥታ ቃል በቃል የተነጋገሩበት ቦታ አለ ብለሃል። ያንን አሳየው አብዱልከሪም።
Okay እኮ እሱ አሳየዋለሁ፣ ግን አንተ
እኮ
ሌላ ወሬ ተውና አሳይና እነሱ ሊያወሩ።
በቃ እሱን እሺ እሺ እኮ አሳየን።
ሌላ ወሬ
በቃ ሌላ ወሬ ውስጥ አንተ እኮ ነው የገባኸው። ጠብቅ አልከን፣ እየጠበቅን ነው።
ነው እኔ አይደለም የገባሁት brother።
እኮ እየጠበቅን ነው። ማስረጃ ስጠን።
Okay guys፣ ጥቅሱን ጻፉት እዚህ ጋር። እኔ ጥቅሱን ቅድም እንዳልኩ እንደረሳሁት ነገር ያለው እና ጥቅሱን ጻፉት እዚህ ጋር።
ፈልገና ችግር የለም። ፈልገ mute አድርግና አጠገብ ያሉ ሰዎችን አፈላልገ ስልኩን አስቀምጠኸው ተራምደ ጀለሶችን ፈልገ ደውለህ አውራ። Mute አድርግና ማለት ነው። ተረዳኝ አይደል? እኛ በጣም kind ሆነልን ነበር። አንተ kind ሆነን ተርጉመን እያሳየን እያናገርን በጣም rude ሆነን ስታወራን የነበረው። አሁን ደግሞ እኛ kind በተራ kind እንድንሆን አጠብቅን kind ሆነን እሺ እንጠብቀው። Kind ሆነን እኔ ምንም አልልህም። አታውቅም የሆነ ነገር ልልህ እችል ነበር፣ ግን እሺ አልልህም። እኛ መልካም ስለሆነን እንጠብቅሃለን። የመርሳት ችግሩ በሚለው እንተውና mute አድርግና ጓደኞች ጋር ደውለህ የትም ሳትሄድ ሳትወርድ mute አድርገህ ጀለሶችን ጠይቀህ ትቀጥላለህ። እዚሁ የትም እንዳትሄድ mute አድርግ እስከዛ ድረስ ማለት ነው።
Okay፣ በጣም አሪፍ ነው።
Brother brother Rude ምናምን እኔ
እስቲ አንድ ጥያቄ ልጠይቅ።
ቆይ በቃ ማስረጃውን ሻዶ በቃ mute አድርግና please mute አድርገህ ማስረጃውን ትነግረናለህ።
kind ነኝ ምናምን እንዳልከው እኔ rude የሆንኩበት ስሚላ
አንዴ mute አድርግና በቃ ዝም በል እሺ። ማስረጃውን ይዘና አይሻልም?
አይ።
አዎ፣ በቃ mute አድርግና ማስረጃውን ፈልግ።
እስከዛ ከኔ ጋር እናውራ አብዱልኪያ።
እሺ Deep Knowledge ኢየሱስ አምላክ ነው ብለህ ታምናለህ? ታምናለህ? Deep Knowledge?
አዎ፣ መጀመሪያም አምላክ ይወለዳል ተብሎ ነበረ። ያው ደግሞ እሱም
እሺ ኢየሱስ ያስተማረበት ክፍል አለ ይህን ትምህርት?
ሳይወለድ በፊት የራሱ ኢየሱስ ክርስቶስ አምላክ ይወለዳል፣ የዘላለም አባት
መጀመሪያ ኢየሱስ ይሄን ያስተማረበት ክፍል አለ ወይ? ከዛ እንጀምር መጀመሪያ። ከዛ እያለን እያለን እንድንሄድ አሁን 10 ቦታ ከምንዘልን እያጠራን እያጠራን እንሄዳለን።
ኢየሱስ ክርስቶስ ያስተማረበት ሳይሆን መጀመሪያ ሳይወለድ በፊት መጀመሪያ ሳይወለድ በፊት አምላክ ይወለዳል።
እሺ አላስተማረም ማለት ነው። ካላስተማር አላስተማረም በለና ወደ ሌሎች እንሂድ፣ ችግር የለውም።
ኃያል አምላክ በተራ እናውራ።
Deep Knowledge።
መካሪ ኃያል አምላክ በተራ እናውራ።
እሺ በቃ አንተ ካልቻልክ እሺ mute አድርግ። ቅድም እየረበሽከኝ ስለነበረ በቃ ማስረጃ እሺ በቃ mute አድርግ።
በተራ እናውራ።
ከላይ ያለው ማን ነው? ከላይ ያለው መኮንን ነው ማን ነው የሚለው?
አልቻልኩም አልቻልኩም። አንድ ጥያቄ ልጠይቅህ አንተ።
አይ አይ አይደለም፣ የሚወያይ ሰው ነው የሚያወራው። ገባ? ሲጠየቅ አሁን አንተ እኮ ሲጠየቅ እነ ኢሳያስ ብለዋል ካልከኝ ወደ ኢሳያስ ልሄድልህ ነው። መጀመሪያ ኢየሱስ አስተምሯል ወይ? አላስተማረም ግን ብለህ የምጠቅሰው ልንገርህ፣ ወይ ኢሳያስ 7:14 ነው የሚሆነው ወይ ኢሳያስ 9:6 ነው የሚሆነው። ከዛ አያልፍም። ጀለስ የትም አይሄድም ከነዚህ ውጭ። ስለዚህ ኢየሱስ በኢየሱስ ይሄ አንተ ስላሴን whatever እኔ አምላክ ነኝ ብሎ አስተምሯል ወይ?
ኢየሱስ ምን ብሎ ነው የሚያስተምረው? ምን ብሎ ነው የሚያስተምረው ኢየሱስ?
የመጀመሪያው ጥያቄ። ካላስተማር አላስተማረም ብለህ ወደ እነ ጳውሎስ መሄድ ከፈለክ ወደ ጳውሎስ እኔ አግዛለሁ። ብትረሳ ጥቅስ ችግር የለውም። የምጠቅሰውን ጥቅስ አትጠቅሰው አውቀዋለሁ እያለን እያለን እያጠራን እንሄዳለን።
ከዛ ኢየሱስ ቆይ ቆይ
እየተማመነ እንድንሄድ ማለት deep knowledge እየተማመነ እንድንሄድ ብቻ ነው፣ ሌላ አይደለም። እየተማመነ እያጠራን እንድንሄድ ነው።
ኧረ በተራ እናውራ፣ በተራ እናውራ።
እሺ በል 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 እያስረዳው ማስረጃ። እሺ አሁን ወደ ማስረጃው እንሂድ። በተራ እናውራ፣ ተጨቃጨቅን አትበል። አሁን ይሄ የክርስቲያኖች ታክቲክ ነው። By the way እዚህ ያላችሁ ሙስሊሞች ሲከብዳቸው ተበጠበጥን ምናምን ይላሉ። ምንም አይደለም። Just ምንም ማንም ምንም አላለህም። Just ኢየሱስ ያስተማረበት ክፍል አለ ወይ? አለቀ። አዎ ወይ አይደለም በለን። ያ ካለ ንገረን። እዛ ላይ እንጨርስና ከዛ ወደ ቀጣዩ እንሄዳለን። Deep Knowledge ሻዶው የትም እንዳትሄድሽ። ማስረጃውን ስታመጣ አምጥቻለሁ በለን። Deep Knowledge ቀጥል።
ኧረ እኔ አልሄድም።
ቀጥል። Deep Knowledge።
እስከዛ ደግሞ ይኸውልህ የኔን ጥያቄን እስካሁን አልተመለሰም።
Mute አርግ፣ mute አርግ። የለም ሻዶው mute አርግ፣ mute አርግና ማስረጃውን ይዘና የለም። እሺ ሻዶው ህጻናት አይደለንም። Mute አርገ።
ስለዚህ